ስሜ ናትናኤል በኃይሉ ይባላል። ከእንቁላል የመመገብ የሚከሰት አለርጂ ጋር በተያያዘ ጥያቄዎች አሉኝ። ሁሌ እንቁላል ስበላ ሰውነቱ ይቆጣል፣ ያሳክከኛል። አንዳንዴም ከንፈሬ አካባቢ ይቆስላል። በተቻለኝ አቅም ከእንቁላል ተዋጽኦ የተሰሩ ምግቦችን ላለመብላት ሞክሬያለሁ። ነገር ግን ለእንቁላል ያለኝ የተለየ ፍቅር የተነሳ ሙከራዬ አልተሳካም። የእኔ ችግርን አይተው ቤተሰቦቼ እንቁላል ቤት ውስጥ እንዳይገባ ከልክለዋል። እውነት እንቁላል አለርጂ ይሆናል? እባካችሁ ማራኪ ጤናዎች ለዚህ መልስ ብትለግሱኝ በጣም ደስ ይለኛል ብሏል። እኛም እንግዲህ ከተለያዩ ጽሁፎች ያገኘነውን መረጃ ለማራኪ ጤና አድማጮችና ለናትናኤል መልስ ይሆናል ብለን ያዘጋጀናቸውን እነሆ። እንቁላል ካለው ከፍተኛ ጠቀሜታ አንጻር የተመጋቢው ቁጥርና ፍላጎትም ይህንኑ ጠቀሜታ ከግንዛቤ ያስገባ ይመስላል። ጠያቂያችን እንዳለውም አንዳንድ ጊዜ ከእንቁላል ጋር የማይስማማቸው ሰዎች ሰውነታቸው ሲቆጣና ምግቡ አልስማማ ሲላቸው ይስተዋላል። በዚህም የተነሳ ሊፈጠሩ የሚችሉ አንዳንድ ምልክቶችም ይኖራሉ። ክስተቱ ለክፉ ባይሰጥ እንኳን ሕይወትን በማመሰቃቀልና በመረበሽ ጤና የሚያሳጣ ሁኔታ እንዲፈጠርም ያደርጋል። ይህ ሁኔታ በተከሰተ ቁጥር እንቁላልን አለመብላት ብቻ መፍትሄ ስለማይሆን ወዲያውኑ የሚያሳብቁ ምልክቶች ሳይጠፉ ከሐኪም ጋር ተመካክሮ አስፈላጊውን እርዳታ ማግኘት ያስፈልጋል። እንቁላል አለርጂ እንዴት ያደርጋል? እንቁላል መጥፎ ምግብ አይደለም። ከፍተኛ ጠቀሜታ ያለው ምግብ ነው። አለርጂ ሲሆን ግን ሰውነትም አይቀበለውም። እንቁላል allergic የሚሆንበት ሰው እንቁላል ወይም ከእንቁላል ጋር የተነካካ ምግብ ከበላ አይስማማውም። ሰውነቱ የሚቆጣና መከላከያውና ሌሎች ንጥረ ነገሮችን ወይም ሂስታሚን በብዛት ይረጫል። ርጭቱም የመተንፈሻ አካላትን፣ የሆድ ዕቃን፣ ቆዳንና ስርዓተ ደምን በማጥቃትና በማቃወስ ማቃተት፣ ማጥወልወል፣ የራስ ምታትና የሆድ ቁርጠትና የቆዳ መንደብደብን ያስከትላል። ብዙ ሰዎች የእንቁላል ነጩ ፈሳሽ የሚጣላቸው ሲሆን አንዳንዶቹ አስኳሉም አይስማማቸውም። እንቁላል መጣላትና በአብዛኛው ሕፃናትን የሚያጠቃ ሲሆን ደግነቱ ብዙሃኑ ሕፃናትን ከ5 ዓመት ከሞላቸው ወዲህ ይለቃቸዋል። እንቁላል እንደ ማንኛውም ምግብ ሲጣላ በየደቂቃው ወይም በሰዓታት ውስጥ ያስታውቃል። ግፋ ቢል በአንድ ቀን ባልሞላ ጊዜ ውስጥ በሰውነት ላይ ወይም በሰውነት ውስጥ የሚስተዋሉ የመጣላት ምልክቶችም በቆዳ ላይ መቅላት፣ መንደብደብ፣ ችፌንና የአፍ ምችን እንደሚያመጣ ይነገራል። የመተንፈሻ አካላት አካባቢ የንፍጥ መዝለግለግ፣ የአፍንጫ ማሳከክ፣ የአይን መሞጭሞጭና ማስነጠስ ያስከትላል። ከዚህ በላይ የተጠቀሱት የአብላጫው ሰው መጠናወት ምልክቶች ይሁኑ እንጂ አንዳንድ ሰዎች ግን አለርጂ የበለጠ በባሰ መልኩ በርትቶ አፋቸውን፣ ጉሮሯቸውን እንዳያነፍርና መተንፈስ ሊያቅታቸውም ይችላል። በዛ ላይ ደም ግፊት ማዘቅዘቅን አስከትሎ ራስን ሊያዞርና አቅልን ሊያስትም ይችላል። እንቁላል የማይስማማቸው ሰዎች መብላት ቀርቶ እንቁላል ቢሸታቸው ወይም ቢፈስባቸው እንኳን የከፋ ጉዳት ሊያስከትልባቸው ስለሚችል ለነሱ ቀድሞ እንቁላልን ቤታቸው ጭራሽ ያለማስገባት ይሻላቸዋል። ስለሆነም ጠያቂያችን ናትናኤል ትክክለኛው እርምጃ ነው ብሎ የወሰደውን እናካፍላችሁ። ምንም ጠቅላላ ሐኪም እንኳን የእንቁላል መጠናወትን በሽተኛውን በአግባቡ ወዳለው ልዩ ሐኪም ዘንድ ይልክ ይሆናል። ልዩ ባለሙያውም የአለርጂውን ድግግሞሽ ምን ያህል እንደሆነ፣ ምግብ ከተበላ በኋላ ምን ያህል ጊዜ የመጣ ምልክት እንደሚያሳይ፣ በቤተ ዘመድ ውስጥ የመጣላት እንዲሁም በችፌ ወይም በአስም የመጠቃት ችግር አለመኖሩን መጠየቁ አይቀርም። ልዩ ሐኪሙ የቆዳ ላይ ምርመራ በማድረግ ማለትም እንቁላል ያዘለ ፈሳሽ በበሽተኛው ክንድ ወይም ጀርባ ላይ በማፍሰስ ከቆዳው ላይ ቆንጥሮ ወስዶ የማበጥና የመቅላት የመሳሰሉ ሁኔታዎችን በመመልከት ተግባሩን ሊያስወግደው ይቻለዋል። ለምርመራ እንዳያመች በዚያን ጊዜ በሽተኛው ማናቸውንም ሕክምና ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶችን ጨምሮ ከ2 እስከ 3 ቀናት ማቋረጥ ይገባል። ያለበለዚያ የጉንፋንና የአነቃቂ መድኃኒቶች የምርመራ ውጤት ሊያዛቡ ይችላሉና መጠንቀቅ ያስፈልጋል። አንዳንድ ሐኪሞች የደም ናሙና በቤተ ሙከራ ውስጥ በማጣላት ከሚጠረጠረው ነገር እንቁላል መሆኑን ተቀላቅሎ የተፈጥሮ መከላከያ መፈጠር ያለመፈጠሩና ሁኔታው ውጤት ለማወቅ ይፈልግ ይሆናል። እንዲያም ሆኖ በቆዳ ምርመራ ውጤት ብቻ መተማመን አይቻል ይሆናል። ስለዚህ ለበለጠ ማረጋገጥ የበሽተኛውን የምግብ መቋቋም ብቃቱ መርመር፣ ስለዚህ ህመምተኛውን ከእንቁላል ወይም ከእንቁላል ነፃ ነገር ለተወሰነ ጊዜ ወይም ለጥቂት ሳምንታት እንዲታቀብ ማድረግ ያስፈልጋል። ከዚህ ሐኪም ቁጥጥር ስር እንቁላል ያለበት ምግብ እንዲበላ ሲደረግ የመጠናወት ምልክቶቹ ከተከሰቱ የዚያውኑ ሰውየው እንቁላል መጠናወት በእርግጥ አለበት ማለት ይቻላል። እንቁላልን መጣላት እንዴት መፈወስ ይቻላል የሚል ጥያቄ ከተነሳም የምግብ አለመስማማት ማከም ቀላልና እንቁላል ባለመብላት የሚተው ይመስላል።
ነገር ግን በርካታ ምግቦች እንቁላል ስሪትና እንቁላል ነክ እንደመሆናቸው እንቁላል የሌለው መርጦ ለመብላት ያስቸግራል። ለዚህም ከተቻለ ከታወቀ የምግብ ባለሙያ ጋር ሆኖ እንቁላልን የሚያካትቱ አልሚ ምግቦችን የመረጡ መመገብ ይመከራል። የከፋ እንቁላል መጠላትን ያለበትን ሰው ለምናልባቱ የድንገተኛ መርፌ አጠቃቀም ሂደት ሊያስተምረው ሊያሳየው ይገባል። አሰራሩ ቀላል ስለሆነ በሽተኛው ሳያውቅ እንቁላል ነክ ነገር በልቶ የአፍ መንፈር፣ የደረት ውጋት ወይም የመተንፈሻ ችግር ቢያጋጥመው ይጠቀምበት ዘንድ ሁልጊዜ ማርከሻውን ይዞ መዞርም ይገባል። ማርከሻውን መስሪያ ቤትም ሆነ ትምህርት ቤት፣ መኖሪያ ቤትና ወዳጅ ዘመድ ቤት ዘንድ ማኖር ለአደጋ ጊዜ ይጠቅማል። በተጨማሪም የህመም ማስታገሻ መድኃኒቶችም ከማርከሻው ጋር ወይም በማርከሻው ፋንታ አይደለም አካቶ መጠቀም ጥሩ ነው። ምግብ መጠናወት የተነሳ ማርከሻ መድኃኒት ከተወሰደ ወዲያውኑ ለጊዜው ቢሻልም እንኳን ሊያገረሽ ስለሚችል በሽተኛው ተሯሩጦ ጤና ጣቢያ ወይም ሆስፒታል መሄድ ያስፈልገዋል። ከ4 እስከ 8 ሰዓታትም በሽተኛውን አቆይቶ የሚሆነውን መጠባበቅና አስፈላጊውን የድንገተኛ ጊዜ እርምጃ መውሰድ ይኖርባቸዋል። ከእንቁላል አለርጂ ጋር እንዴትስ መኖር ይቻላል የሚል ጥያቄ ከተነሳም እንቁላል የሌለበት መሆኑን በውል ማረጋገጥ የሚቻለው መግለጫውን በማንበብ ነው። እንቁላል ነክ ወይም ከእንቁላል ላይ የተሰራ መሆኑን የሚናገር ቃል መግለጫው ውስጥ ማካተት በሰለጠነው ዓለም ለምሳሌ በአሜሪካ የተለመደ ግዴታ ነው። እንቁላል የሚጠላው ሰው ሆቴል ወይም ወዳጅ ዘመድ ቤት የሚበላ ከሆነ ምግቡ እንዴት እንደተዘጋጀና ምን እንደተጨመረበት ጠይቆ ማወቅ አለበት። ያለበለዚያ የራስን ምግብ ቋጥሮ ወስዶ መብላት ይሻላል። የምግብ ሸቀጥ አስቤዛ ሲገዙም እንዲሁ እንቁላል የሌለበትን ተጠንቅቆ መምረጥ ይገባል። በየሱፐርማርኬቱ እንቁላልን የሚተኩ አማራጭ ምግቦች፣ ማጣፈጫዎች ሞልተዋልና በዚህ ላይ ማብሰያ ዕቃዎችን ከእንቁላል ጋር ያልተነካኩ መሆናቸውን ማረጋገጥም ይጠቅማል። ማወቅ መጠንቀቅ የከፋ ጉዳት የለበትምና ጠያቂያችን ናትናኤል ሆነ ሌሎችም ግንዛቤ ውሰዱን እንላለን። የማራኪ ጤና የቅምሻ ፕሮግራማችን ይህን ይመስላል። መልካም ቆይታ።